በጠየቃችሁኝ መሰረት ማለት ነው ሶፊና ቶፊቅዬን አውርቻቸዋለሁ። እንግዲህ መልስ ሰጥተዋል ማለት ነው። ለጠየቃችሁ በሙሉ ማለት ነው። ለምንድን ነው የጠፉት? እንዴት ነው ከኤርፖርት ተመለሰች አልተመለሰ? ለብዙዎቻችሁ ይሄ ጥያቄ ሆኖባችኋል ማለት ነው። ስለዚህ ቤተሰቦች እነሱንም ማውራት ከፈለጋችሁ የቶፊቅዬ ስልክ ከታች አስቀምጥላችኋለሁኝ። ሙሉውን ነገር ከእነሱ መስማት ትችላላችሁ ማለት ነው። ያሉኝን ግን አሁን ላይ ያለንበት ሁኔታ ነገሮችን እግዚአብሔር ይመስገን በጣም የተስተካከሉ ነው እና ደግሞ በቅርቡ ቀለበት ሊያደርጉ ነው። ደስ የሚል ነገር ነው እና ለሱ እመጣበታለሁኝ። በቅርቡ ቀለበት ሊያደርጉ ነው እና አሁን ያሉበት ሁኔታ እንግዲህ ተመልሳለች ሶፊዬ፣ እንደምታዩት አብሮ ነው ያሉት ማለት ነው። ከኤርፖርት ነው የመለሳት። ምንም አታስቡ፣ አትጨናነቁ። ቸውን በጠየቃ
ሶፊያን ያላችሁ still ነያችሁ፣ ቶፊቅን ያላችሁ still ነያችሁ። አረገኝ አረገኝ አለ እንደ ወዲያ አለ እንደው ጅል የሰም ማለት ነው የሚባል ተረት አለ። ገና አልተጋባችሁም እንዴ? ለካ እንደዛ ነው እንደ ነገሩ። ጉድ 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 ጉድ! የኔ ጉድ ጉድ አያልቅም። የኔ ጉድ አያልቅም። የኔ ጉድ አያልቅም። የኔ ጉድ አያልቅም አለ። አይ ጉድ አይ ጉድ አይ ጉድ አይ ጉድ! አይ ሀበሻ አይ አይ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። በመቀጠል like፣ share፣ subscribe የሚለውን አትርሱ። ዛሬ በአዲስ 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 ነገር እንግዲህ ከች ከቸች ብለናል። እሱ ምንድን ነው እንግዲህ እነ ቶፊቅ አብረው ናቸው፣ አብረው ናቸው። ፍቅራቸውን እያጣጣሙ ነው። ትጣፍጣለህ አልጣፍጥም የኛ ፍቅር እያሉ ማለት ነው። አለኩል ያለን እንግዲህ በቅርቡ ቀለበት ዝግጅት እያደረጉ ነውና የቀለበት ፕሮግራም እያስተካከሉ ነውና እንግዲህ ከች ይላሉ ማለት ነው፣ በአዲስ ነገር ማለት ነው። እና ምንድን መሰላችሁ እዚህ ጋ ማለት ነው ብዙዎቻችን የተሳሳተ ነገር እያልን ነው እና ከእንደዚህ አይነት ነገር ብንቆጠብ ማለት ነው ዛሬ ብቅ ያልኩት ማለት ነው። አሁን ቶፊቅ እንግዲህ ሙስሊም ነው፣ ሶፊ ናት ሙስሊም ናት። እና አንዳንዶች አመለካከታቸው በጣም የተለየ ነገር ነው ማለት ነው። እሱ ምንድነው ሶላት አይሰግዱም እኮ እሱ ሙስሊም አይደለም እሷ ሙስሊም አይደለም ብለው አስተያየት የሚሰጡ ሰዎች አሉ ማለት ነው ውዶቼ ማለት ነው። አላህ ያልፈቀደልንም ነገር ባንናገር ጥሩ ነው። አንድ ሰው አይናችን ካላየ በአይነ ብረታችን ካላየ ይህንን ማለት አንችልም። ሀታ እንኳ እያሰለሰ ቢሰግድ እንኳ ከእስልምና መውጣት አይችልም። ግን ከናካቴው የማይሰግድ ከሆነ እሱ ሙስሊም አይደለም ተብሏል። ትክክለኛውን እሱ ሙስሊም አይደለም ተብለናል። እና ስለዚህ ውዶቼ ማለት ነው የተሳሳተ ነገር አናውራ፣ የማይሆን ነገር አናውራ። ስለዚህ ለምን እኛ ምን ላይ ነው ያለ ነው? እኔ ምንድን ነኝ? አላህ ስብሓነሁ ወተዓላ ነው ቀጪውም ማህሪውም ሁሉንም የሚያደርገው አላህ ነው። ነገር ግን እዛ ሄደን አብረነው የምንውል ይመስል፣ እዛ ሄደን ሲሰግድ ያየነው ይመስል፣ እዛ ሄደን ሳይሰግድ ሲያሳልፍ ያየነው ይመስል አላህ ቦታ ገብተን አላህ እሱ አላህ ስብሓነሁ ወተዓላ አሁን እስልምናን አላህ ለፈለገው ሰው ይሰጣል፣ ያልፈለገውን ይተዋል። የእሱ ስራ ነው። ግን ሙስሊም አይደለም የሚለውን ቃላት መጠቀም የለብንም። ወላሂ ወላሂ ነው የምላችሁ። ወላሂ በምን አውቀን ነው ሙስሊም አይሆን ይሆን ሙስሊም ነው ይሄ ልጅ ይስገድ አይስገድ የት አይተን ነው የት አይተን እኛ ለቪዲዮዋችን ዝም ብለን ለዩቱባችን ማሳመሪያ እኛ እንቀባበለዋለን እንጂ ቪዲዮውን እስገድ አይስገድ ነው የማውቀው ነገር የለኝም። ግን ሀታ እንኳ ማለት ነው ባይሰግድም እንኳ መምከር፣ ወንድም ይሄ ነገር አያዋጣህም፣ እህቴ ይሄ ነገር አያዋጣሽም፣ ከእንደዚህ ነገር ተመለሺ፣ ሞት አለ፣ መለከል ሞት ቢመጣ ምን ይበቃናል? ምን ይበቃሻል? ሶላትሽን መተው የለብሽም። ሶላትህን መተው የለብህም። ስገድ፣ አልባሌ ቦታ አትዋል፣ ጓደኛህን አዋዋልህን አሳምር። በፍጹም ሶላትህን እዚሽ ምድር ላይ የፈለገ ኸይር ቢሰራ የፈለገ አሁን በጎ የሚያደርጉ በጎ ስራ አድራጎት ላይ በጣም የተሳተፉ ብዙ ወገኖቻችን አሉ። ግን ሁሉም ከንቱ ነው። ሶላት የለማ፣ ላኢላሀ ኢለላህ የለማ። ስለዚህ እኔ እዚህ ጋር ሀዲስ ልናገር አይደለም፣ ግን እኛ ማነን? እኛ ምንድን ነን? ስለዚህ አይሰግድም አሉ እሱ ሙስሊም ማለት አይቻልም፣ አይሰግድም አሉ ምናምን የምትሉ አትሳሳቱ እባካችሁን። ምንም የምናውቀው ነገር የለንም። ግን ሶፊም እስልምና በፈቀደው መንገድ አለባበስሽን አሳምሪ፣ አንተም አዋዋልህን አሳምር። ወላሂ መቼ እንደምንሄድ አናውቅምና ማለት ነው። እና ስለዚህ ኢንሻአላህ አላህ ሂዳያውን ይስጣችሁ፣ አላህ ያስተካክላችሁ። የሌላ ኢለላህ ወንድሞች ናችሁና ዱዓ አደርግላችኋለሁ። አላህ ይመልሳችሁ እንኳን አይደለም ለእናንተ ለሙስሊም እህት ወንድሞቼ፣ ለሌሎቹ ወገኖቼ ሂዳያን እመኝላችኋለሁኝ እንጂ አልረግማቸውም፣ እንትን አልላቸውም። ምክንያቱም እኔ ምንድን ነኝ? እኔ ማን ነኝ? እኔ ማን ነኝና ነው የሰውን እንትን የምለው፣ የሰውን ሰላት የምቆጣጠረው? እኔ በትክክሉ ሰግዳለሁ። እኔ ፈጅር ሰላትን ያንን የሚጣፍጥ እንቅልፍ አቋርጬ ተነስቼ ሰግዳለሁ። እሺ የመዲያምን ዕቃ እያጠብኩ ይችን ይችን አሁን ይችን አሁን ይችን እያልኩ አሳልፋለሁ ወይስ እሰግዳለሁ? ትቼው አቁሜው ምን አባቱንስ ያሉትን ይበሉ የፈለጉትን ይበሉ ብዬ ሄጄ እሰግዳለሁ ወይስ አሱርንም ዙሁርንም ዝም ብዬ የነመዲያምን እንትን ፍላጎት አሟላለሁ ወይስ ሶላቴን እሰግዳለሁ? ራሳችንን እንጠይቅ። ወላሂ ራሳችንን እንጠይቅ። እኛ ምንም የምናውቀው ነገር የለም። እናም እባካችሁን እንደዛ አንበል። ሙስሊም ለመሆኑ እኛ አይደለንም። ሙስሊም ለመሆኑ እኛ ወይንም ላለመሆኑ እኛ መስጠት እኛ የምንሰጠው እኛ የምንቀማው ነገር አይደለም። የአላህ ስብሓነ ወተዓላ ስጦታ ነው። የአላህ ስብሓነ ወተዓላ ስራ ነው። ስለዚህ አንድን ወንድማችንን መምከር፣ አንዲት እህታችንን መምከር፣ ሂጃብ መልበስ ካለባት ሂጃቧን በስርዓት እንዲለብስ፣ ጅልባብ መልበስ ካለባት ጅልባብ በስርዓት መልበስ፣ ወንድ ጋር ላለመዘያየር እንዳትዘያየር መምከር፣ ወንድማችንንም እንደዛው አዋሉን እንዲያሳምር፣ ከሴቶች ጋር እንዳይሆን፣ ሰላቱን በስርዓት እንዲሰግድ፣ ይሄ እኮ ይሄ ነው፣ ይሄ ቢሆን ይሄ ነው ብለን መምከር እንጂ እሱ ሙስሊም አይባልም። አንድን ክርስቲያን ማሻአላህ እያል ግን የሙስሊም ወንድማችንን የምንረግጠው የምንገፋው ከሆነ እየራቀ ይሄዳል። ግን አይዞህ ወንድሜ፣ ይሄ አያዋጣህም፣ ይሄ ገደል ይሰድሃል፣ ይሄ ዱንያዊ ነው፣ ይሄ የዓለም አሁን ፈራሽ ነው፣ የምናውቀው ነገር የለንም። ና መስጂድ እንሂድ፣ ነይ ሂጃብ ልበሽ፣ ነይ ይህን ልበሽ፣ ነይ በእንደዚህ አይነት ልብስ አትውጪ፣ ይሄ ላንቺ አይመጥንሽም፣ ይሄ የአለባበስ ላንቺ ልክ አይደለም። እነዚህ ልጆች ልጆች ናቸው፣ የሚመለሱ ልጆች ናቸው ማለት ሲገባን እሱ ሙስሊም አይደለም የሚለውን ነገር ቃላት አንጠቀም ባካችሁ። ለማንኛውም በጥሩ ነገርና በሰርጋችሁ በቀለበታችሁ ፏ ብትን ብላችሁ እንጠብቃለን፣ እናያለን፣ እናያለን። ገና የወንድሙም አለ ገና የእህቷም አለ ገና እንላለን እንግዲህ ማለት ነው። አብሽሮ ግን ምክር ስሙ። ወላሂ የአንድ እህት ወንድሞቻችሁ ምክር እናንተን የሚጠቅማችሁ እናንተን ወደ ቀጥተኛው መንገድ የሚመራችሁ የአንዲት ሰው ምክር ነው። ሺህ ሰው ሺህ ሰው ወይንም ሚሊየን ሰው ከሚያነግሳችሁ ወላሂ አንድ ሰው የመከራችሁ ምክር ያዋጣችኋል። ለማንኛውም share like አድርጉ። Bye bye።